መንግስታዊው የቴሌኮም አቅራቢ ተቋም ኢትዮ ቴሌኮም በአማራ ክልል የተቋረጠውን የኢንተርኔት አገልግሎት ለሁሉም ደንበኞች መልሶ ለማስጀመር ከክልሉ መንግስትና ጉዳዩ ከሚመለከታቸው አካላት ጋር እየተነጋገረ መሆኑን አስታወቀ። በክልሉ ያሉ የተለያዩ ተቋማት የኢንተርኔት አገልግሎት በአሁኑ ወቅት ማግኘት መጀመራቸውንም ተቋሙ ገልጿል። ኢትዮ ቴሌኮም ይህን የገለጸው ባለፈው ሳምንት መጨረሻ የተጠናቀቀውን 2016 በጀት ዓመት የስራ አፈጻጸምን በተመለከተ ትናንት ረቡዕ ሐምሌ 3 2016 በአዲስ አበባው ስካይላይት ሆቴል በሰጠው ጋዜጣዊ መግለጫ ላይ ነው። የትናንቱ መግለጫ ለሰጡት የተቋሙ ዋና ስራ አስፈጻሚ ፍሬህይወት ታምሩ ከቀረቡላቸው ጥያቄዎች መካከል በጸጥታ መደፍረስ ምክንያት የኢንተርኔት አገልግሎት የተቋረጠበትን የአማራ ክልል የተመለከቱ ይገኙበታል። በአማራ ክልል የኢንተርኔት አገልግሎት በመቋረጡ ምክንያት ተቋሙ ያጣው ገቢ ምን ያህል እንደሆነ ዋና ስራ አስፈጻሚዋ ተጠይቀዋል። በዋነኝነት በአማራ ክልል ተግባራዊ ሲደረግ የቆየው የአስቸኳይ ጊዜ አዋጅ የጊዜ ገደብ በመጠናቀቁ በክልሉ ተቋርጦ የቆየው የኢንተርኔት አገልግሎት የሚመለስበት እድል አለ ወይ የሚል ጥያቄዎች ቀርቦላቸዋል። የሚኒስትሮች ምክር ቤት በአማራ ክልል የአስቸኳይ ጊዜ አዋጅ እንዲታወጅ የወሰነው ሐምሌ 28 2015 ነበር። ምክር ቤቱ ውሳኔውን ያሳለፈው በክልሉ እየተካሄደ ነው ያለውን በትጥቅ የተደገፈ ህገወጥ እንቅስቃሴ በመደበኛ የህግ ማስከበር ስርዓት ለመቆጣጠር ወደማይቻልበት ደረጃ መሸጋገሩን በመግለጽ ነበር። ይህ ውሳኔ ከመተላለፉ አንድ ቀን ቀደም ብሎ በክልሉ የኢንተርኔት አገልግሎት እንዲቋረጥ መደረጉም ይታወሳል። በአማራ ክልል የሚገኙ ኢኮኖሚውን ለማሳለጥ የሚያስፈልጉ የተባሉ ተቋማት ከቅርብ ጊዜ ወዲህ የኢንተርኔት አገልግሎት እንዲያገኙ መደረጉ በትናንቱ መግለጫ ላይ ተጠቅሷል። በክልሉ የኢንተርኔት አገልግሎት እያገኙ ያሉ ተቋማት መንግስታዊና መንግስታዊ ያልሆኑ ኢንተርፕራይዞች እንደሆኑ የኢትዮ ቴሌኮም ዋና ስራ አስፈጻሚ ተናግረዋል። ኢትዮ ቴሌኮም በክልሉ የተቋረጠውን የኢንተርኔት አገልግሎት በዘለቄታዊነት ለመፍታት ጥረት እያደረገ መሆኑን ፍሬህይወት አስታውቀዋል። ይህንን በተመለከተም ተቋማቸው ጉዳዩ ከሚመለከታቸው ከባለድርሻ አካላት ጋር እየተነጋገረ መሆኑንም አስረድተዋል። ዋና ስራ አስፈጻሚዋ ባለድርሻ ሲሉ ከጠሯቸው አካላት ውስጥ የኢንተርኔት መዘጋቱ ከሚመለከተው ተቋምና የአማራ ክልል መንግስትን በመግለጫቸው ጠቅሰዋል። በቀጣይ ከዚህ በተሻለ ለሁሉም ደንበኛ ኢንተርኔቱ እንደሚከፈት ነው ተስፋ የምናደርገው ሲሉም አገልግሎቱን በቅርቡ መልሶ ለማስጀመር የሚቻልበት እድል እንዳለም ጠቁመዋል። ፍሬ ህይወት በአማራ ክልል የኢንተርኔት አገልግሎት መቋረጥ በሚመሩት ተቋም እድገት እቅድና ገቢ ላይ ተጽዕኖ መፍጠሩንም አልሸሸጉም። ሆኖም ተቋሙ በዚህ ሳቢያ ያጣው ገቢ ምን ያህል እንደሆነ መግለጽ ጠቃሚ አለመሆኑን በማንሳት አሃዛዊ መረጃ ከመስጠት ተቆጥበዋል። የኢንተርኔት መቋረጡ በገቢ ላይ ምን ያህል ተጽዕኖ ፈጠረ የሚለውን ለክተናል። ብዙ ጊዜ ይህን ቁጥር ከመስጠት የምንቆጠብበት ምክንያት ምንም value አይጨምርም በማለት ነው ሲሉም ለጋዜጠኞች ተናግረዋል። የያዝነውን እቅድ ለማሳካት ዓመቱን ሙሉ ሌሎች ብዙ አማራጮችን ስንሰራ ነው የቆየነው። በጀት ዓመቱ ሲጠናቀቅ ያን ሁሉ ተግዳሮት አልፈን ይህንን አሳክተናል ብለን ነው እየተናገርን ያለነው። በአንድ ቦታ ላይ በተፈጠረው ይህን ያህል ገንዘብ አጥተናል ብለን ለማህበረሰባችንና ለደንበኞቻችን አሉታዊ ነገር ማቅረብ አንፈልግም ሲሉም ኢትዮ ቴሌኮም በኢንተርኔት መቋረጥ ያጣውን ገቢ መጠን መግለጽ ያልፈለገበትን ምክንያት አብራርተዋል። ኢትዮ ቴሌኮም የ2016 በጀት ዓመት የ6 ወር የስራ አፈጻጸምን ባለፈው ጥር ወር ይፋ ባደረገበት ወቅትም ዋና ስራ አስፈጻሚዋ ለቀረበላቸው ጥያቄ ተመሳሳይ ምላሽ ሰጥተው ነበር። በወቅቱ በጋዜጠኞች የቀረበው ጥያቄ በአንድ ዓለም አቀፍ ሪፖርት ላይ የቀረበ አሃዝ ያጣቀሰ ነበር። ሪፖርቱ ኢትዮጵያ በኢንተርኔት ላይ በጣለችው ገደብ ሳቢያ በፈረንጆች 2023 ዓመት 1.59 ቢሊዮን ዶላር የሚገመት የኢኮኖሚ ጥቅም አጥታለች የሚል ነው። ሪፖርቱ ቀጥታ ኢትዮ ቴሌኮምን የሚመለከት አይደለም ያሉት ፍሬ ህይወት፣ ሆኖም በአንዳንድ አካባቢዎች የነበረው የኢንተርኔት መቋረጥ ኢትዮ ቴሌኮም ላይ የዚያን ያህል የገቢ ተጽዕኖ አልፈጠረም ሲሉ በወቅቱ አስተባብለዋል። ሆኖም ተቋማቸው በዚህ ምክንያት ያጣውን የገቢ መጠን በጥር ወሩ መግለጫቸው ሳይገልጹ ቀርተዋል። ኢትዮ ቴሌኮም ባለፈው ሳምንት መጨረሻ በተጠናቀቀው 2016 በጀት ዓመት 93.7 ቢሊዮን ብር ገቢ ማግኘቱን አስታወቀ። ከተገኘው አጠቃላይ ገቢ 21.79 ቢሊዮን ብር የሚሆነው የተጣራ ትርፍ ነው ተብሏል። ኢትዮ ቴሌኮም ይህንን ያስታወቀው የ2016 በጀት ዓመት የስራ አፈጻጸምን በተመለከተ ትናንት ረቡዕ ሐምሌ 3 2016 በአዲስ አበባው ስካይላይት ሆቴል በሰጠው ጋዜጣዊ መግለጫ ነው። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ የሚመሩት ተቋም ዘንድሮ ያገኘው ገቢ ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር 21.7% ወይም 16.7 ቢሊዮን ብር ተጨማሪ ገቢ ያገኘበት ነው ሲሉ ለጋዜጠኞች ተናግረዋል። መንግስታዊው የቴሌኮም አገልግሎቶች አቅራቢ ተቋም በተጠናቀቀው በጀት ዓመት ያገኘው ገቢ የእቅዱን 103.6% ያሳካበት እንደሆነ ገልጸዋል። ኢትዮ ቴሌኮም በባለፈው የ2015 በጀት ዓመት ያገኘው ገቢ 75.8 ቢሊዮን ብር ነበር። ተቋሙ በዚህ ወቅት ካገኘው ገቢ ውስጥ 18.78 ቢሊዮን ብር የሚሆነው የተጣራ ትርፍ መሆኑን አስታውቆ ነበር። ኢትዮ ቴሌኮም በዘንድሮ በጀት ዓመት ያገኘው 21.79 ቢሊዮን ብር የተጣራ ትርፍ በውጭ ኦዲተሮች ኦዲት ያልተደረገ መሆኑን ፍሬህይወት አስገንዝበዋል። የትርፍ ገቢው ኦዲት ተደርጎ ወደፊት በተቋማቸው እንደሚገለጽም ዋና ስራ አስፈጻሚዋ ጠቁመዋል።
ኢትዮ ቴሌኮም የውጭ ምንዛሬ ከሚያገኙለት ምርትና አገልግሎቶቹ 198 ሚሊዮን የአሜሪካ ዶላር ማግኘቱን ፍሬህይወት በትናንቱ መግለጫቸው አስታውቀዋል። ይሄ የእቅዱን 117.5% ያሳካ መሆኑንም አመልክተዋል። የዛሬ ዓመት 164 ሚሊዮን የአሜሪካ ዶላር ነበር የተገኘው። ከዚህ አንጻር ካያችሁት ወደ 33.9 ሚሊዮን ዶላር ገደማ ጭማሪ ያለው ሲሉ አክለዋል። በ2016 በጀት ዓመት የደንበኞቹን ብዛት 78 ሚሊዮን ለማድረስ እቅድ ይዞ የነበረው ኢትዮ ቴሌኮም የእቅዱን 100.4% በማሳካት 78.3 ሚሊዮን ደንበኞች ማፍራቱም በትናንቱ መግለጫ ተጠቅሷል። ከዚህ የተቋሙ ደንበኞች ውስጥ 75.5 ሚሊዮን የሚሆኑት የሞባይል ድምፅ ተጠቃሚዎች ሲሆኑ 40.4 ሚሊዮን የሚሆኑ ደግሞ የሞባይል ኢንተርኔት ተጠቃሚዎች መሆናቸው ተነግሯል።